ሰላም፣ እንዴት ከርማችኋል? የእግዚአብሔር ሰዎች፣ ክብር ለጌታ ይሁን። እግዚአብሔር የተመሰገነ ይሁን። ፕሮግራም የምትከታተሉ የእግዚአብሔር ሰዎች ሰላም ለእናንተ ይሁን እላለሁ። ያለምሸት ነኝ። እግዚአብሔር ይባረክ። እንግዲህ ይሄ ማግደሌን የቴሌቪዥን ፕሮግራም ነው። ዛሬ ገና ምናልባት ይህን አገልግሎት ልትካፈሉ ያላችሁ ሰዎች ካላችሁ ቅዳሜ ሁልጊዜ ከ8 ሰዓት እስከ 8 ሰዓት ተኩል በኢቫንጀሊካል ቴሌቪዥን የሚተላለፍ መንፈሳዊ ፕሮግራም ነው። ክብር ለእግዚአብሔር ለአምላካችን ይሁን። ምናልባት በቅዳሜ ቀን የማታገኙኝ ሰዎች፣ ስራ ያለባችሁ ሰዎች ካላችሁ በ YouTube channel ላይ ዶክተር ያለምሸት ብትሉ እዛ ላይ ብዙ ቪዲዮዎች ማግኘት ትችላላችሁ። ክብር ሁሉ ለጌታ ለአምላካችን ይሁን። እግዚአብሔር ይባረክ። እንግዲህ ዛሬ በጌታ ጸጋ የእግዚአብሔርን ቃል ከእናንተ ጋር prophetic የሆነ ትንቢታዊ የሆነ ሀሳብ ነው። እግዚአብሔር ቃል አንስቼ ከእናንተ ጋር የምነጋገርበት የመጽሐፍ ቅዱስ ክፍል በመክብብ 2:16 ላይ ባለው ሀሳብ ላይ ተነስቼ እግዚአብሔር የሚያሻግር የእግዚአብሔር እጅ በሚል የእግዚአብሔር ሀሳብ ከእናንተ ጋር ለጥቂት ደቂቃ ለ30 ደቂቃ ቆያለሁ። ዛሬ በዚህ ቃል፣ በዚህ ትንቢታዊ ቃል ምክንያት ብዙዎቻችንን እግዚአብሔር ከሆነ ከተያዝንበት፣ ከተጨቆንበት፣ ከተዘጋብን ወይም ደግሞ ልንሻገር ማንችል መስሎ ከታየን ከየትኛውም የህይወት ማነቆ፣ መንፈሳዊ ሊሆን ይችላል፣ በፋይናንስ ዙሪያ ሊሆን ይችላል፣ በቤተሰብ ሊሆን ይችላል። በየትኛውም የህይወታችን አቅጣጫ ውስጥ በጣም መሻገር ያለብን ነገር ግን ገደብ ተገድቦብን ካለንበት ነገር እግዚአብሔር ዛሬ እያንዳንዳችንን ያሻግራል ብዬ አምናለሁ። ክብር ለጌታ ይሁን። ወገኖቼ፣ በዘመናችን ውስጥ ብዙ የህይወት ፈተናዎች፣ የህይወት ችግሮች፣ ወጥመዶች፣ የማይቻሉ ነገሮች የሚመስሉ ነገሮች ውስጥ ህይወታችን ብዙ ጊዜ ገብቶ ያውቃል፣ ሊገባ ይችላል። ነገር ግን ዛሬ የእግዚአብሔር ተስፋ አለን። የሚያሻግር የእግዚአብሔር እጅ፣ የእያንዳንዳችንን ነገር ካለንበት ማነቆ ውስጥ የሚያወጣ የእግዚአብሔር እጅ ይገለጣል ብዬ አምናለሁ። ክብር ለጌታ ይሁን። እግዚአብሔር ከዚህ ቃል በስተጀርባ ቃሉን ያጸናል ብዬ አምናለሁ። ቤቶች ውስጥ ያሉ መሻገር ያቃተንን ነገር እግዚአብሔር ዛሬ በበረታች ክንዱ ያሻግረናል። ክብር ለጌታ ለአምላካችን ይሁን። እንደው ወዴት ነው የምንሻገረው የሚለውን ሀሳብ እያንዳንዳችን ለራሳችን እንድናስበው እፈልጋለሁ። የምንሻገርበት አንድ የሆነ ያሰብነው ወይም ደግሞ ከእግዚአብሔር የተነገረልን ነገር ሊሆን ወይ ደግሞ በህይወታችን በጣም አስፈላጊ የሆነ ነገር መሄድ እያለብን፣ መጓዝ እያለብን፣ መውረስ እያለብን ወይም ደግሞ መቀበል እያለብን ያንን እንዳናደርግ ከሚከራከረን፣ ገደብ ሆኖ ከተቀመጠብን ከየትኛውም አይነት አጋንንታዊ ሊሆን ይችላል፣ የሰዎች ተጽዕኖ ሊሆን ይችላል። በየትኛውም ሁኔታ ውስጥ በፊት ለፊታችን ከመጣው ገደብ እግዚአብሔር እጁን ዘርግቶ ዛሬ ያወጣናል። ክብር ለጌታ ለአምላካችን ይሁን። ታስታውሳላችሁ የእግዚአብሔር ሰዎች፣ በዘጸአት መጽሐፍ ያ የተስፋው የኪዳን ህዝብ እስራኤል ለ430 ዓመት በእግዚአብሔር ፈቃድ በግብፅ ባርነት ውስጥ ነበር። እስራኤል ከበደሉና እግዚአብሔርን ከመበደሉ የተነሳ ለግብፅ ባርነት ለ430 ዓመት ተሰጥቶ ነበረ። እንደምታውቁት ነው እንግዲህ ለ430 ዓመት በግብፅ ባርነት የኪዳን ህዝብ፣ የተስፋ ህዝብ ታስሮ ተገድቦ በባርነት እንደነበረ እናውቃለን። እና ጡብ በመስራት ዘመኑን ሁሉ በባርነት ነበረ። ግን የሚገርማችሁ በሆነ ጊዜ ግን እስራኤል መከራው ሲበዛበት፣ ሲመረው፣ መገዛት ባርነት ሲሰለቸው ወደ እግዚአብሔር ጮኸ ይላል የእግዚአብሔር ቃል መጽሐፍ ቅዱስን ስታነቡ። እግዚአብሔርም የእስራኤልን ጩኸት፣ የህዝቡን ጩኸት ሰማ ይላል። የሚገርማችሁ ነገር ግን እግዚአብሔር እንዴት አድርጎ ነው እስራኤልን ከዛ ከግብፅ ባርነት ያወጣው ብለን ብናስብ በበረታች ክንዱና በተዘረጋች እጁ ነበር። ክብር ለጌታ ለአምላካችን ይሁን። ብርቱ የሆነ የእግዚአብሔር እጅ፣ የተዘረጋ የእግዚአብሔር እጅ ነው እስራኤልን ከግብፅ ባርነት ከፈርዖን አገዛዝ አውጥቶ ወደ ተስፋይቷ ምድር እንዲገባ ያደረገው የበረታ የእግዚአብሔር እጅ ተዘርግቶ ነው። የእግዚአብሔር ሰዎች፣ አይታችሁ እንደሆነ ታሪኩን ስታነቡት እኮ ከወጡ በኋላ እንኳን ከ10ሩ መቅሰፍት፣ ከ10ሩ ፈተናዎች በኋላ የመጨረሻው 10ኛው መቅሰፍት የእስራኤል የግብፃውያን በኩር፣ የመጨረሻው በኩር እየተመታ በነበረበት ሰዓት ላይ ነው። ከፈርዖን ቤት በኩር ጀምሮ እግዚአብሔር የግብፃውያን ቤቶች ሁሉ በኩር በመምታት በጀመረበት በ10ኛው መቅሰፍት ምክንያት እስራኤል ከግብፅ ባርነት ለመውጣት ቻለ። ግን የሚገርመው ነገር ግን የተወሰነ ከሄዱ በኋላ እንኳን ቀይ ባህር ጋር ከመድረሳቸው በፊት ፈርዖን እንደገና በመቆጨት ማለት ነው፣ እንዴት ለቀቅናቸው፣ አሁንም እንከተላቸው፣ እንመልሳቸው በማለት በእንዲህ አይነት አመፅ ፈረሰኛውን፣ ሰረገላውን፣ ፈረሱን ሁሉ አስከትሎ፣ ጦሩን አስከትሎ እንደተከተላቸው የእግዚአብሔር ቃል ይናገራል። ነገር ግን ወገኖቼ ሆይ፣ ያቺ የበረታች የእግዚአብሔር ክንድ፣ የተዘረጋች እጅ ግን እስራኤልን በደረቅ ምድር አሻገረች። ፈርዖንንና የፈርዖን ሰራዊት ግን በባህር ውስጥ አስጥማለች። ክብር ለጌታ ለአምላካችን ይሁን። ወገኖቼ ሆይ፣ ዛሬ የእግዚአብሔር ክንድ የሚያስፈልግ ጉዳይ እያንዳንዳችን አለን። እንደ ሀገር ጉዳይ ነው፣ እንደ ሀገር ጉዳይ አለብን፣ እንደ ቤተሰብ ጉዳይ አለብን፣ እንደ ግል ህይወታችንም ጉዳይ አለን። በቀጥታ የሚያሻግር የእግዚአብሔር እጅ ብቻ የሚያስፈልግበት። ክብር ለጌታ ለአምላካችን ይሁን። ምንድነው የተገደበው ወገኖቼ ሆይ?
ምን አይነት የህይወት ማነቆ ውስጥ ነው ያለነው? ዛሬ ለአንዳንድ ቤቶች ይህን መልእክት እናገራለሁ። ምንድን ነው አልገፋ ያለ ነገር፣ አልንከባለል ያለ ድንጋይ ምንድን ነው? ምንድን ነው የሚቀጥለውን ተስፋ እንዳናይ ገድቦ ያለ ገደብ ምንድን ነው? እንደ ሀገር የተያዘው ነገር ምንድን ነው? ወገኖቼ ሆይ፣ ሞላ ስንል አሁንም እንደገና እየጎደለ፣ ጨረስኩ ጨረስኩ ደረስኩበት ስንል እንደገና ሌላ እንቅፋት፣ አገኘሁት ስንል እንደገና ደግሞ ሌላ ተግዳሮት እየገጠመን የተቸገርንባቸው ነገሮች ምንድን ናቸው? ወገኖቼ ሆይ፣ ማሰብ እንችላለን። እንደ ሀገር በእውነት ኢትዮጵያ ውስጥ እንደ ሀገር ስብራት አለን። ክብር ለጌታ ይሁን። የተያዝንባቸው ነገሮች እንደ ሀገር መሆን ያለብን ነገሮች ነገር ግን ያልሆንናቸው፣ በዓለም ደረጃ እንኳን ኢትዮጵያውያን የምንታወቅባቸው እኮ ብዙ ብዙ ስብራቶች አሉብን። እየተንከባለሉ የመጡ ስብራቶች ማለት ነገስታት ከነገስታት ወደ ነገስታት እየተንከባለሉ የመጡ እኮ የአገር ስብራቶች አሉ። ልንሻገረው እንደማንችል አይነት ሆኖ ጋሬጣ ሆኖ የተቀመጠ እኮ ነገር አለ ወገኖች ሆይ። እንደውም ደግሞ አንዳንዱ ነገር እንኮ እንደውም አንዳንዱ ነገር እንደውም አይተነው የማናውቀው ግን አዲስ የሆነ ተግዳሮትና ገደቦች ሁሉ በሀገራችን ላይ እኮ እየመጡ እያየን ያለናቸው ነገሮች አሉ። የእግዚአብሔር ሰዎች፣ በግል ህይወታችንም ስንመለከት የተለያዩ በየህይወት ምዕራፎቻችን ላይ የሚገጥሙን ነገሮች እንዳሉ ሁሉ በተደጋጋሚ ደግሞ የሚቀጥለውን እግዚአብሔር ያየልን ነገር እንዳንመለከት፣ የእግዚአብሔር ቃል በእኔና በእናንተ ላይ እንደተናገረው መኖር እንዳንችል፣ overcomer እንዳንሆን፣ ማለት አሸናፊ ህይወትን እንዳንኖር እየተገዳደረን ያለ ተግዳሮት ምንድን ነው ወገኖች ሆይ? አንዳንዱ ቤት የትዳር ተግዳሮት አለ። የጋብቻ ውስጥ ያለ አለመግባባት፣ ስምምነት ማጣት፣ የበለጠ በዚህ ዘመን ደግሞ በጣም ከፍቶ ያለ በትዳር ውስጥ በጋብቻ ውስጥ ያለ ፈተና፣ ገና ጋብቻው እንደተጀመረ የሚመጣ ፈተናን ማለፍ አቅቷቸው ማለት ጥንዶቹ በጣም የተቸገሩ ብዙ ቤቶች እንዳሉ ከአገልግሎቴ የተነሳ ብዙ አውቃቸዋለሁ። ፍርድ ቤቶች ይፍረደው ወገኖቼ ሆይ። በቤተሰብ ውስጥ ደግሞ ያለ ስብራት፣ ተምሮ ስራ ያለማግኘት ስብራት፣ የፋይናንስ እጥረት ስብራቶች፣ ተግዳሮቶች ማዕት አሉ። የጤንነት አለ ወገኖች ሆይ። ዛሬ ድሮ ሰምተን የማናቃቸው በሽታዎች በወጣት ልጆች በወጣትነት ላይ diagnose እየተደረጉ፣ ካንሰር አለ። የተለያዩ አይነት የ brain የአይምሮ ውስጥ ያሉ እብጠቶች፣ የተለያየ የሰውነት አካል ውስጥ ያሉ ሕክምና እንኳን ደህንነት ሊሰጣቸው የማይችሉ የጤንነት ስብራቶች እና ተግዳሮቶች አሉ። ክብር ለጌታ ሆይ። መውለድ infertility፣ የመውለድ ችግር ስብራቶች አሉ። ዛሬ እኮ ሰው የመጀመሪያ ልጅ አንድ ከወለዱ በኋላ በወጣትነታቸው እንኳን ሁለተኛውን ወልድ የሆነው የሚል እኮ ስጋት ያለበት ዘመን ላይ ነው ያለነው። እግዚአብሔር ሰዎች፣ ብዙዎች በዚህ fail አድርገዋል። ይሄ እኮ ምንም ድሮ እንደዚህ አይነት ነገር አልነበረም። ግን ዘመን ችግር የመጣው በአሁኑ ዘመን ነው የሚለውን ነገር ለመናገር ፈልጌ አይደለም። ነገር ግን ተግዳሮት የሌለበት ሰው የለም ለማለት ፈልጌ ነው። የነገር ግን ህይወቶቻችን ማዕት አሉ ወገኖች ሆይ። ዛሬ ግን እግዚአብሔር በዚህ ቃል የተነሳ ዛሬ መሻገርን ያደርግልናል። መነሻዬ መክብብ 2:16 ላይ እንዲህ ይላል የእግዚአብሔር ቃል፣ በሚመጣው ዘመን ነገር ሁሉ የተረሳ ይሆናል ይላል። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ወገኖች ትልቅ ተስፋ ነው። በሚመጣው ዘመን ነገር ሁሉ ምን ይሆናል? የተረሳ ይሆናል ይላል። ምንድን ነው ዛሬ በቃ የሚረሳ እንዳልሆነ እየጮኸ እያገሳ ያለ ችግር በቤት ያለው ወገኔ ሆይ፣ በፍጹም ሊሄድ የማይችል የሚመስል ማለት ነው። የተሻለ ዘመን ልናይ የምንችል እንዳልሆንን ሊነግረን የሚችል ምን አይነት ተራራ አለ? ምን አይነት አስቸጋሪ የችግር ከፍታ አለ በቤታችን በፊት ለፊታችን። መጽሐፍ ቅዱስ ግን እንደዚህ ነው የሚለው፣ በሚመጣው ዘመን ነገር ሁሉ የተረሳ ይሆናል። ክብር ለጌታ ለአምላካችን ይሁን። ወገኔ ነገሮች ሁሉ ያልፋሉ። መክብብ ምዕራፍ 3 ቁጥር እዚሁ መክብብ ላይ ምዕራፍ 3 ቁጥር 1 ላይ እንደዚህ እኮ ነው የሚለው፣ ለሁሉ ዘመን አለው ነው የሚለው። ክብር ለጌታ ለአምላካችን ይሁን። ለሁሉ ጊዜ አለው። ለጥቂት ጊዜ መከራ ሊሆን ይችላል ወገኖች ሆይ፣ ነገር ግን ነገ ደግሞ የሰላም ዘመን አለ፣ የደስታ ዘመን አለ፣ የመሻገር ዘመን አለ፣ የመጎብኘት ዘመን አለ። ያለፈውን መከራ እንደ ወራጅ ወንዝ የምንረሳበት ዘመን አለ። እግዚአብሔር የሚጎበኘን ዘመን አለ እያልኳችሁ ነው ወገኖች ሆይ፣ የሚረሳ ዘመን አለ። ክብር ለጌታ ለአምላካችን ይሁን። የሚረሳ ዘመን አለ። መከራን እያስታወስነው እንድንኖር የእግዚአብሔር ፈቃድ ስላይደለ፣ ችግርና ሰቆቃን እያስታወስን እንድንኖር፣ ስብራትን ሁልጊዜ እያስታወስን ከነጠባሳውን እያየን እንድንኖር የእግዚአብሔር ፈቃድ አይደለም። ነገር ግን መከራችንን እንደ ወራጅ ወንዝ የሚያስኬድ አምላክ አለን። ክብር ለጌታ ይሁን። ስለዚህ በሚመጣው ዘመን አለ ነገር ሁሉ የተረሳ ይሆናል ይላል። ክብር ለጌታ ለአምላካችን ይሁን። ኢሳይያስ 27:26 ላይ እንደዚህ የሚል የእግዚአብሔር ቃል አለ። በሚመጣው ዘመን ይላል። እዛም ላይ ተመልከቱ። በሚመጣው ዘመን ያዕቆብ ስር ይሰዳል ይላል። ስር ይሰዳል ይላል።
እስራኤልም ያብባል ያጨበጭብማል፣ በፍሬያቸው የዓለምን ፊት ይሞላሉ ይላል። ክብር ለጌታ ይሁን። አሁን ለጥቂት ጊዜ ተቸግሮ ሊሆን ይችላል። ያዕቆብ አሁን በሆነ በእግዚአብሔር judgment ውስጥ ወይ ደግሞ በፍርድ ሁኔታ ውስጥ፣ ዝም በመባል ሁኔታ ውስጥ፣ በመጣል ሁኔታ ውስጥ፣ የተረሳ በሚመስል ሁኔታ ውስጥ ሊያልፍ ይችላል። ነገር ግን በሚመጣው ዘመን ነገር ሁሉ የተረሳ ስለሚሆን ያዕቆብ በሚቀጥለው ዘመን ምን ይሆናል አለ? በሚቀጥለው ዘመን ስር ይሰዳል፣ ስር ይሰዳል። የሚነቀነቅ አይሆንም። የትኛውም አውሎ ንፋስ መጥቶ እንደማይነቅለው፣ የትኛውም ወጀብ መጥቶ ስፍራ እንደማያስለቅቀው ስር የሚሰድበት ዘመን ይሆንለታል። እስራኤልም ያብባል ያጨበጭባልም። አሁን ደርቆ ሊሆን ይችላል። አሁን የሚታይ ነገር ላይኖር ይችላል። አሁን የከበደ ነገር ሊኖር ይችላል። ምን ጆሮን ጭው የሚያደርግ ነገር እየተሰማ ሊሆን ይችላል ወገኖች ሆይ፣ ነገር ግን የማጨብጨብ ዘመን አለ። ክብር ለጌታ ይሁን። የሚቀጥለው ዘመን የተሻለ ዘመን ይሆናል። ነገ የበጎ ቀን ይሆናል። ከዛሬ እኮ ነገ ይሻላል ይላል የእግዚአብሔር ቃል። ወገኔ ሆይ፣ አሁን ካለህበት መከራ፣ አሁን ካለሽበት ጭንቀት፣ አሁን ካለሽበት ስጋትና ፍርሃት ነገ የተሻለ ነው። ክብር ለጌታ ለአምላካችን ይሁን። ነገ የሚበልጥ ቀን አለ። ወገኔ ሆይ፣ አሁን እንዴት ትሻገራለህ ነው። በዚህ overwhelmed እንዳንሆን፣ አሁን ባለንበት በዚህ በመከራ ውስጥ እንዳንሰምጥ ወይም ይሄ የመጨረሻችን ነው ብለን እንዳንቀመጥ የእግዚአብሔር ቃል ተስፋ ዛሬ ወደ እኔና ወደ እናንተ እየመጣ ነው። በሚመጣው ዘመን ነገር ሁሉ በጎ ይሆናል እያለን ነው እግዚአብሔር። ያዕቆብ ስር ይሰዳል፣ እስራኤልም ፍሬው ያብባል ያጨበጭባልም። ተመልከቱት፣ በፍሬያቸው ዓለምን ሁሉ ይሞሉታል ይላል። ወገኖቼ ሆይ፣ የማያልፍ የማይረሳ ነገር የለም። ክብር ለጌታ ለአምላካችን ይሁን። ያለፈውን አታስቡት ተብለናል። እርሱት። ኢሳያስ ላይ፣ እዚሁ ኢሳያስ መጽሐፍ ላይ እርሱት ያለፈውን የመከራውን ዘመን እርሱት፣ ነገር ግን የአዲስ ነገር አደርጋለሁ፣ እሱም አሁን አሁን ይበቅላል። መከራ አልፈሃል። መከራ ውስጥ እያለፍክ ነው፣ እያለፍሽ ነው። ችግር አለ፣ ያልፋል ይሄ። ነገር ግን የሳቅ ዘመን ይመጣል፣ የደስታ ዘመን ይመጣል፣ የእረፍት ዘመን ይመጣል፣ የመጽናናት ዘመን ይመጣል። ነገር ግን በመጠበቂያ ላይ ቁም ወገኔ ሆይ፣ እግዚአብሔር ባስቀመጠ ቦታ ላይ ተቀመጥ። እግዚአብሔር የሚበልጥ ክብርን ወደ ህይወት ይዞ ይመጣል። የተሻለ ዘመን አለው እግዚአብሔር። መጽሐፍ ቅዱስ ለጥቂት ጊዜ ተውኩ፣ ነገር ግን በታላቅ ምሕረት እሰበስብሻለሁ ይላታል ኢሳያስ 54 ላይ። የሚገርም ነው። በቃ የሆነችው ነገር አለ። ይህን ነገር ላንሳና ይህንን እናንብብና ይህንን ቃል ልንገራችሁ ምን እንደሚል። ኢሳያስ 54 የሚያስገርም የእግዚአብሔር ቃል አለ። እንደውም 52 ላይ ብትመጡ ጽዮን ሆይ ተነሽ ተነሽ፣ ኃይልሽን ልበሽ። አያችሁ፣ ጽዮን ተዋርዳ ነበረ፣ ወድቃ ነበረ፣ ቅጣት ተቀጥታ ነበረ፣ ዝም ተብላ ነበር፣ ተጥላ ነበረ። ነገር ግን ይገርማችኋል፣ ያ የሚቀጥለው ዘመን ላይ እግዚአብሔር የእሷን የሚያስብበት ዘመን ሲመጣ ለጽዮን ተነሽ የሚል ድምፅ መጣ። ክብር ለጌታ ለአምላካችን ይሁን። ጽዮን ተነሺ፣ ኃይልሽን ልበሽ፣ ቅድስቲቱ ከተማ ኢየሩሳሌም ሆይ ያልተገረዘና ርኩስ ከእንግዲህ ወዲህ አይገባብሽም። ደጆችሽ እንደ ድሮ የተከፈቱ አይሆኑም። ለማንኛውም ለኃጢአት አይከፈቱም፣ ለአመፅ አይከፈቱም፣ ለክፋት ለርኩሰት አይከፈቱም። ከእንግዲህ በኋላ በደጆችሽ ላይ ጠባቂ ይኖራል። የተቀደሰ ነገር ብቻ በአንቺ ይገባል ይወጣል፣ የረከሰ ነገር አይገኝብሽም እያለ እንዴት አድርጎ የመጎብኘቷ ሰዓት ሲመጣ፣ የመጎብኘቷ ጊዜ ላይ እንዴት አድርጎ የእግዚአብሔር የበረታች ክንድ ስትዘረጋላት፣ እግዚአብሔር የሚያነሳ የእግዚአብሔር እጅ ሲመጣ እንዴት አድርጎ ጽዮን እንደምትነሳ፣ እንዴት አቧራዋን እንደምታራግፍ፣ የተረሳችበት ዘመን እንዴት እንደሚያበቃ ይናገራል። 54 ላይ እንደዚህ ይላል፣ አንቺ ያልወለድሽ መካን፣ ተመልከቱ፣ መካንነት ነበረ፣ ጭንገፋ ነበረባት። መካን ሆይ ዘምሪ፣ አንቺ ያላማጥሽ ሆይ እልል በይ፣ ጩሂም፣ ባል ካላት ይልቅ ፈት የሆነችዋ ልጆቿ በዝተዋል ይላል። ይሄ ከእንትን ውጭ ነው፣ ከተፈጥሮ ሕግ ውጭ ነው ወገኖቼ ሆይ። ልጅ ከባል በባልና ሚስት መካከል ነው የሚወለደው። ነገር ግን መካኒቷ ወልዳለች። አሁን የመካኒቷ መጎብኛ ሰዓት መጣ፣ ዘመን መጣ። መካን የሆነችዋ ዛሬ ትታሰባለች፣ ትወልዳለች። ወላድ ከሆነችው በላይ አሁን የመካኗ ዘመን ሆኗል። ፍሬ ባለማፍራት የከረመችው ይሁዳ ወይም እስራኤል አሁን ግን በዚህ ዘመን የፍሬያማነት ዘመኗ መጥቷል። ቅድም እንዳለ ይሁዳ ማን ነው? አዎ፣ ያዕቆብ ስር ይሰዳል አለ። ስር ይሰዳል። ያዕቆብ ስር ይሰዳል። ተመልከቱት። ያዕቆብ ስር ይሰዳል፣ እስራኤልም ያብባል ያጨበጭባልም እንደተባለ ይሄ ዘመን ወደ ይሁዳና ወደ እስራኤል የሚመጣበት ዘመን እንደሆነ ይናገራል። አታፍሪምና አትፍሪ ይላታል ቁጥር 4 ላይ። አትዋረጅምና አትደንግጪ፣ የሕፃንነትሽን እፍረት ትረሽዋለሽና። ተመልከቱ፣ ያፈርንበትን ዘመን የሚያስረሳ የእግዚአብሔር እጅ ይዘርጋ በኢየሱስ ስም። የልዑል እጅ በየቤቱ ላይ እንዲዘረጋ ጸልያለሁ። በእውነት ነው የምልህ፣ አንገት ያቀረቀርንበትን ዘመን የሚያስረሳ ቀና የማለት ዘመን በኢየሱስ ስም ይሆንልን። የሀፍረትን ዘመን ሁሉ ጥለን የመጎብኘት ዘመን ዛሬ በጌታ በኢየሱስ ስም ለሀገራችን ይሁን፣ ለኢትዮጵያ ሕዝብ፣ ለቤተሰቦች ይሁን፣ በኢየሱስ ስም ለቤተ ክርስቲያን የተጽዕኖ ዘመን ይሁን። ዝም ያለ ማለት ዘመን፣ ወንጌሉን የመናገር ዘመን በኢየሱስ ስም ይሆንልን። የተዘረጋች የእግዚአብሔር እጅ ስትመጣ፣ ክንድ ስትመጣ፣ ወገኔ ሆይ የማይሄድ ተራራ የለም፣ የማይለቅ በሽታ የለም፣ የማይለቅ ምን ብዬ ልንገራችሁ ችግርና መከራ የለም። ወገኖቼ ሆይ ብቻ የእግዚአብሔር እጅ ትዘርጋልን በኢየሱስ ስም። የሰው እጅ አይደለም፣ የእግዚአብሔር እጅ። እንዲህ አላት፣ የሕፃንነትሽን እፍረት ትረሺዋለሽ፣ የመበለትነትሽንም ስድብ ከእንግዲህ ወዲህ አታስቢውም አለ። መበለት አትሆኝም ከእንግዲህ በኋላ፣ ብቸኛ ሴት አትሆኝም፣ ረዳት የሌለሽ አትባይም ከዚህ በኋላ ፍሬያማ የምትሆኝበት ነው። አሁን ሰርተሽ የምታፈሪበት ዘመን መጥቶልሻል አላት። ክብር ለጌታ ይሁን። ለምን? የተዘረጋ የእግዚአብሔር እጅ ወደ ጽዮን ስለመጣ አቧራማ ሆና አትቀመጥም። አሁን የተረሳች ሆና በፍጹም አትቀመጥም። የመነሳት ዘመኗ ነው። አራግፋ ትነሳ፣ ጽዮን ሆይ ተነሽ አብሪ። የማብራቷ ዘመን ወገኖች ሆይ መብራቷ ጠፍቶ የነበረበት ዘመን ያበቃል። ሳቅ ጠፍቶ ከቤት ወገኖች ሆይ ደስታ ጠፍቶ፣ ሰላም ጠፍቶ፣ እረፍት ጠፍቶ፣ ፍቅር ጠፍቶ፣ እውነቴን ነው የምላችሁ እሱ ዘመን ያልፍና እግዚአብሔር ጽዮን እንደተጎበኘች የሳቅ ዘመንና የእረፍትን ዘመን ያመጣል። የእግዚአብሔር እጅ ብቻ ትዘርጋ ወገኖች ሆይ የእግዚአብሔር እጅ ብቻ ትዘርጋልን። እንደዚህ አላት፣ እግዚአብሔር እንደተተውሽና እንደተተወችና እንደተበሳጨች በልጅነቷም እንደተጣለች ሚስት ጠልቶሻል ይላታል። ጠርቶሻል ይላል አምላክሽ። ጥቂት ጊዜ ተውኩሽ፣ በታላቅ ምሕረት ግን እሰበስብሻለሁ። ክብር ለጌታ ይሁን። ዛሬ በጌታ በኢየሱስ ስም በአንዳንድ ቤት የእግዚአብሔር ምሕረት ይብዛ። የእግዚአብሔር ምሕረት፣ የማይቋረጥ የጌታ ምሕረት በየቤታችን ላይ ይምጣ በኢየሱስ ስም። የተቆረጠ የእግዚአብሔር ነገር ተቆርጦብን ያለን ሰዎች፣ ምሕረት ተቋርጧል የምንል ሰዎች ካለን፣ የእግዚአብሔር ፍቅር ተቋርጧል የምንል ሰዎች ካለን፣ አቅራቦት ተቋርጦብኛል፣ የእግዚአብሔር ጉብኝት ተቋርጧል፣ እግዚአብሔር ሆይ ለምን ዝም አልከኝ የምንል ቤቶች ካለን ዛሬ በጌታ በኢየሱስ ስም በዚህ ቃል ምክንያት የተተወች ተበሳጨ በልጅነቷ እንደተጣለች ሚስት ጠርቶሻል ይላል አምላክሽ። ጥቂት ጊዜ ተውኩሽ፣ አሁን ግን በታላቅ ምሕረት ሰበስብሻለሁ። ወገኖቼ ሆይ የተበተነ ነገር ያለን ሰዎች እግዚአብሔር የእኛን ነገር የሚሰበስብበት ዘመን አሁን ይሆንልን። አልጨበጥ አልያዝ ያለ የህይወት ውዥንብር ውስጥ ያለን ሰዎች፣ ግራ መጋባት ውስጥ ያለን ሰዎች በጌታ በኢየሱስ ስም የተቋጠረውን ነገር ውል የሚፈታ እግዚአብሔር ዛሬ በቤታችን ታምራትን ያደርግ። ዛሬ መገና ማግኘት ያለብንን የበረከትን ቁልፍ ወደምናገኝበት መገለጥና ብርሃን ውስጥ እግዚአብሔር ያስገባል። የተምታታ ነገራችንን እግዚአብሔር ዛሬ በኢየሱስ ስም ያስተካክልልን። እውነቴን ነው የምላችሁ ወገኖቼ ሆይ በጣም ከባድ ነው፣ በጣም ከባድ ነው። እሰበስብሻለሁ፣ great nation አደርግሻለሁ። ታላቅ ህዝብ ነው ይሄ የእስራኤል ህዝብ፣ የኪዳንም ህዝብ ነው። ተበተነ ወገኖቼ ሆይ በምድር እንደ ጨው ዘር ተበትኖ ነበር። ግን አለ በብዙ ምሕረቴ ግን አሁን እሰበስብሻለሁ፣ እንደ ታላቅ nation፣ እንደ ታላቅ ህዝብ እቀበልሻለሁ። እንደገና ተጽዕኖሽን ታላቅ አደርገዋለሁ። አስፈሪና አስደንጋጭነትሽን አሁን መልሼ አመጣለሁ። እጄን ዘረጋለሁ፣ እሰበስብሻለሁ፣ ምሕረቴን በጣም ወደ አንቺ አበዛለሁ አለ እግዚአብሔር። ክብር ለጌታ ይሁን። ዛሬ ይሄ ቃል በየቤታችን ይምጣ በኢየሱስ ስም። ከምንጊዜውም በላይ የኢትዮጵያ ህዝቦች በብዙ ጭንቀት ውስጥ፣ በብዙ የኢኮኖሚ ጭንቀት፣ በብዙ የአብሮነት ጭንቀት፣ የዘረኝነት በሉት ግራ የመጋባት፣ የጥላቻ ፍቅር፣ የፍቅር አልባ ህይወት፣ በብዙ ነገር ውስጥ ሰው በሩን ዘግቶ ብቸኛ የሆነበት ዘመን ቢኖር አሁን ነው። ህብረት ማድረግ ያቋረጠበት፣ እውነቴን ነው የምላችሁ። እንደ ድሮ መጠያየቅ፣ አብሮ መብላት፣ አብሮ መደጋገፍ፣ መተዛዘን፣ እኔ ቤት እሱ እዛ ቤት ከሌለ እኔ ቤት ካለ እንዳለን የሚቆጠርበት ዘመን ወገኔ ጠላት ወስዶብናል። ዛሬ ግን በጌታ ይሄ የተተውንበት ዘመን ይመለሳል። እግዚአብሔር በጌታ በክርስቶስ ኢየሱስ ስም የሚያሻግረውን እጁን ይልክልናል። ይሄ የምንኖርበትን ዘመን የሚያሻግር እያልኳችሁ ነው። ይሄ የጨላለመ የሚመስለውን season የሚያሻግር እግዚአብሔር በዘመን ነገሮችን እንደሚሰራ ከዚህ በፊትም ተነጋግረናል። እግዚአብሔርም ቃል ይላል መክብብ 3 ላይ እግዚአብሔር ምን ይላል? ለሁሉ ዘመን አለው አለ። ከዛ በኋላ ምን አለ? ቁጥር 11 ላይ ነገር ግን ሁሉም በጊዜ ውብ አድርጎ ሰራው አለ። እግዚአብሔር ለእኛ ውብ አድርጎ የቀጠረው ቀን ውስጥ መግባት ይሁንልን በኢየሱስም። ዘሎ መግባት ይሁን ለእያንዳንዳችን በኢየሱስም። እግዚአብሔር ለእያንዳንዳችን ያስቀመጠው ውብና ድንቅ የሆነ ዘመን አለ። ይሄ ጊዜ ቀመር ለእኔና ለእናንተ ተዘጋጅቷል። ወገኔ እንዴት ትጠብቀዋለህ ጌታን ታዲያ? ወደዚህ የሚያሻግረው በሚያሻግር በእግዚአብሔር እጅ ለመያዝ የእግዚአብሔር ሰዎች በእውነት ነው የምላችሁ ንስሐ ግቡ በኢየሱስ ስም። በደልና ኃጢአት የእግዚአብሔርን ፊት እንዳናይ ይከለክላል። አመፀኝነት እንዳናይ ይከለክላል። ያለ ይቅርታ መመላለስ ይህንን ይከለክላል። ዛሬ በጌታ በኢየሱስ ስም ነግራችኋለሁ። አንዱ ማድረግ ያለብን ነገር ወገኖቼ ሆይ ከሰው ጋር ያላችሁን ነገር አስተካክሉ።
አስተካክሉ ወገኖች ሆይ። አንዳንድ ሰዎች እኮ ሰው እያለቀሰባቸው ከግፍ ከሚያደርጉት ግፍ የተነሳ፣ ካለማወቅ ቢሆን ከማወቅም ቢሆን ከምናደርጋቸው በደሎች የተነሳ፣ እውነቴን ነው፣ release አልተደረግንም። በሰዎች እኮ ተይዘናል። ዛሬ በጌታ በኢየሱስ የይቅርታ ልብ ይገጠመልን። ዛሬ ይቅርታ ማድረግ የሚለው ሀሳብ በልባችን ውስጥ ዛሬ እግዚአብሔር ያትምልን። ወገኔ ሆይ፣ መለቀቅ አለብን። ምክንያቱም የሚያሻግረውን የእግዚአብሔርን በረከት ለማግኘት ወይም እጁ ወደኛ እንድትዘረጋ ለማድረግ ወገኔ ሆይ የይቅርታ ሰው ልትሆን ይገባሃል። ይቅር በሉ በጌታ በኢየሱስ ስም። ከእግዚአብሔር ጋር ታረቁ እላለሁ። አሁንም ኃጢአት፣ በደል፣ መተላለፍ ቢኖር በደሙ እየነጻን የእግዚአብሔር ሰዎች በቅድስና በጽድቅ የእግዚአብሔርን ፊት ለመፈለግ መወሰን አለብን። አያችሁ፣ ያለ ቅድስና የእግዚአብሔርን ፊት ማየት አይቻልም። ከእግዚአብሔር ጋር ህብረት ማድረግ አለማድረግ አይቻልም። ምንድነው ወገኔ ሆይ የሆነ ነገር የሚሰማህ ነገር ካለ ምንድነው ትናንት የነበረውን የተዘረጋች የእግዚአብሔርን እጅ ዛሬ እንዳትረዳ የከለከለ ነገር ምንድን ነው? ምንድነው confuse ያደረገው? ምንድነው የሆነ ነገር ትሞክራለህ ያልተሳካልህ? ወገኔ ሆይ ማንም የሚረዳህ እንኳን ባይኖር እግዚአብሔር ብቻውን በቂ ነው። የሚያሻግረው የእግዚአብሔር እጅ ላንተ ይዘርጋል። ጌታ ሆይ እጅ ትዘርጋ በኢየሱስ ስም በሉ። ብዙ ምሕረት ወደ ቤቴ ይምጣ በሉ ወገኖች ሆይ። ለዚህ የይቅርታ ልብ ይኑረን የእግዚአብሔር ሰዎች፣ የምህረት ልብ ይኖረን። ከሰዎች ጋር በሰላም መኖር የምንችልበት የወንጌሉ ትሩፋት እሱ ስለሆነ የፍቅርን ወንጌል ከተቀበልን የወንጌል ሀሳብ ደግሞ በፍቅር እንድንኖር ነው። የእግዚአብሔር ፍቅር በልባችን ታትሟል ተብሎ ተጽፏል። ስለዚህ ወገኖች ሆይ የክርስቶስ ፍቅር በልባችን ከታተመ ያለ ፍቅር ከመኖር መውጣት ይኖርብናል። ወገኔ ሆይ እየተባላን እርስ በርስ እየተበላላን ወገኔ ሆይ የእግዚአብሔር ምሕረት እና ጉብኝት ሳናገኝ የቆየንባቸው ዘመናቶች ያብቁ። አንበላላ ወገኖቼ ሆይ፣ እርስ በርስ መገፋፋት፣ መበላላት፣ ወንድሜ ከኔ ይሻላል አለማለት፣ ይሄ ባለማስተዋል መውጣት መግባት ወገኔ ሆይ በጌታ በክርስቶስ ኢየሱስ ስም ዛሬ ከኔና ከእናንተ ህይወት ይራቅ፣ ይራቅ በኢየሱስ ስም። ሌላው ነገር ወገኖቼ ወደ ቃሉ እንመለስ፣ ወደ ወንጌሉ እንመለስ፣ ወደ እውነት ቃል እንመለስ። እግዚአብሔር ምን ይላል? ወደ እግዚአብሔር ሐሳብ እንመለስ። የሚያሻግረውን የእግዚአብሔርን እጅ ድምፁን ሰምተን መራር እንዳንሆን የእግዚአብሔርን እንደሰማነው ድምፅ መታዘዝ ይኑረን በጌታ በኢየሱስ ስም። ምን ብሎሃል ወገኔ ሆይ እግዚአብሔር ይሄን ተው ብሎ ያለ ነገር ካለ ወገኔ ሆይ ተው በኢየሱስ ስም። ዋጋ የሚያስከፍል ቢሆን ያ ነገር ወይም ደግሞ የሆነ ነገር ላጣበት እችላለሁ እንኳን ካልክ እግዚአብሔር ካለህ ወገኔ ሆይ ለድምፁ መታዘዝ ይኑርህ። ታዘዝ በጌታ በኢየሱስ ስም። መታዘዝ ከመስዋዕትነት ስለሚበልጥ የአውራ በግን ከማረድ ይበልጣል መታዘዝ። ስለዚህ ሁለተኛው ነገር መታዘዝ ነው ወገኖቼ ሆይ ለመጣልን ለእግዚአብሔር ድምፅ ታዛዥ እንሁን። እርቀ ሰላምን ለማውረድ በእውነት ነው የምላችሁ እግዚአብሔር አድርጉ የሚለንን ለማድረግ ልባችን በጣም የተሰበረ ይሁን። የተሰበረ ልብ ይኑረን የእግዚአብሔር ሰዎች። ሌላው ቅኖች እንሁን ወገኖች ሆይ። ትህትና፣ ቅንነት በወገኖች ሆይ በእውነት የእግዚአብሔር የኢየሱስ ክርስቶስ መልክ ነው። ቅንነት፣ በጎነት የመንፈስ ፍሬ ነው። ዛሬ ብዙ ሰው ለመገሰጽ እኮ ሩቅ ነው በኢየሱስ ስም። ማንም እኮ አማኝ፣ በተለይ ለአማኞች እናገራለሁ፣ በፓስተሩ ለመገሰጽ እኮ ትውልዱ ሩቅ ነው። ይሄን ተው ያንን ያዝ ለመባል ነው ለመሸምገል እንኳን እኮ ትውልዱ ሩቅ ነው ወገኖቼ ሆይ። ጥቅስ እየጠቀስን የእግዚአብሔር ቃል እንዲህ ይላል እያልን እኮ ልባችንን አክብደን ትክክለኛ ሰዎች ለመሆን እንኳን ለመሰራት በእውነት ነው የምላችሁ ልባችን ምን ያህል የከበደ እንደሆነ እያንዳንዳችን እናውቃለን። የቆምን አይምሰለን ወገኖች ሆይ፣ መጠንቀቅ አለብን እንዳንወድቅ፣ ከእግዚአብሔር ምሕረት እንዳንቆረጥ። ነገር ግን እግዚአብሔር በሰጠን በክርስትና ሕይወታችን ለአማኝ የተገባውን ሕይወት፣ ያንን ምርጥ ሕይወት፣ ያንን የአሸናፊነት ሕይወት ኖረን ለማለፍ የሚያስችለውን ወገኖች ሆይ ያንን በእግዚአብሔር መያዝን እሺ ማለትን እግዚአብሔር ዛሬ ለእያንዳንዳችን ያብዛልን። እሺ ብትሉ በረከቴን ትበላላችሁ ተብሎ ተጽፏል። እምቢ ብንል ግን ሰይፍ ይበላችኋል እንደተባለ እሺ በማለት ውስጥ በመታዘዝ ውስጥ የእግዚአብሔርን ድምፅ ሰምቶ በማድረግ ውስጥ ወገኖቼ ሆይ ከሚመጡብን ካሉብን ተግዳሮቶች ወይ ደግሞ ከተለያዩ ስብራቶቻችን ነፃ እየወጣን እየዳንን እየተቀደስን በጽድቅ ሕይወት እየኖርን ከእግዚአብሔር ጋር ህብረት እያደረግን አሸናፊዎች ሆነን መኖር እንችላለን። የእግዚአብሔር ሰዎች ኢሳይያስ ምዕራፍ 60 ላይ ይሄው ሀሳብ ነው ያለው። ኢሳይያስ ምዕራፍ 60 ላይ ይሄው ሀሳብ አለ። ወገኖቼ ሆይ እግዚአብሔር የተባረከ ይሁን። ብርሃንሽ ወጥቷልና የእግዚአብሔርም ክብር ወጥቶልሻልና ተነሽ አብሪ። ተመልከቱ ወገኖቼ ሆይ ተመልከቱ። በሚመጣው ዘመን ነገር ሁሉ የተረሳ ይሆናል ስንል የማብራት ዘመን አለ ወገኔ ሆይ። አሁን የጨለመ ነገር ይመስልሃል፣ ጨልሞ አይቀርም። በኢየሱስ ስም ጨልሞ አይቀርም። የእግዚአብሔር ሰዎች የመብራት ዘመን አለ። ብርሃን ወጥቶልሻልና ከተባለ የሆነ ጊዜ ጨለማ ውስጥ ነበረች ማለት ነው። የሆነ ጊዜ የብርሃን እጥረት ውስጥ ነበረች። የእግዚአብሔር ድምፅ እጥረት ውስጥ፣ የእግዚአብሔር ምሕረት እጥረት ውስጥ፣ ደስታ እጥረት ውስጥ፣ ሰላም እጥረት ውስጥ የነበርንባቸው ዘመናቶች እንዳሉ ሁሉ ደግሞ ዘመኑ ሲመጣ በኋለኛው ዘመን እንደተባለ የብርሃን ዘመን ደግሞ አለ ወገኖች ሆይ፣ ብርሃንሽ ወጥቷልና የእግዚአብሔርም ክብር ወጥቶልሻልና ተነሽና አብሪ። እነሆ ጨለማ ምድርን ድቅድቅ ጨለማም አሕዛብን ይሸፍናል። ነገር ግን አለ፣ ተመልከቱ፣ በአንቺ ላይ ይታያል አለ። ክብር ለጌታ ለአምላካችን ይሁን። ሌላ ቦታ ጨለማ ሊሆን ይችላል። ሌላ ቦታ ሁከት ሊሆን ይችላል። በእኔና በእናንተ ቤት ግን ብርሃን ይሆናል። ክብር ለጌታ ይሁን። በእኔና በእናንተ ቤት ደግሞ ክብሩ መታየት ይጀምራል። ኢየሱስ ጌታ ነው። የእግዚአብሔር ክብር መታየት ይጀምራል። የእግዚአብሔር ክብር ያልታየባቸው ወቅቶች ሊኖሩ ይችላሉ። ግን ወገኖቼ ከተመለስን፣ በዚህ ዘመን ውስጥ ከተቀመጠን፣ መታዘዝ ካለን፣ ቅንነት ካለን፣ ወገኖች እንደ ቃሉ መኖር፣ የንስሐ ህይወት ካለን፣ በጽድቅና በቅድስና እየተመላለስን የእግዚአብሔር እጅ እንድትዘረጋልን እየሰራን ካለን ወገኖቼ ሆይ ክብሩ በእኔና በእናንተ ላይ እንደገና መገለጥ ይጀምራል። መገለጥ ይጀምራል። ካቦድ ይሆናል። ክብር ለጌታ ይሁን። ክብሩ ከእስራኤል ለቀቀና ኤካቦድ ተባለ። ነገር ግን ደግሞ የክብር መመለስ ሲሆን ካቦድ ይሆናል። ወገኖቼ ሆይ በጌታ በኢየሱስ ስም በአንቺ ላይ ግን ይታያል። አሕዛብም ወደ ብርሃንሽ፣ ነገስታትም ወደ መውጫሽ ጸዳል ይመጣሉ አለ። ተመልከቱ፣ በእኔና በእናንተ ውስጥ የሚያሳየው የእግዚአብሔር ምሕረት ብዙዎችን ወደኛ ወደ ክርስቶስ የሚስብ ሊሆን ይችላል። ነገስታትን ወደ አንቺ ያመጣል። መኳንንቶች ወደ ብርሃንሽ ይመጣሉ። ወደ አንቺ ወደ መጣ ወደዚህ ወደ ክብርሽ ወደ ሆነው ወደ ጌታ መምጣት ይጀምራሉ አለ። ወገኔ የተወሰደ ነገር ካለ፣ ያጣን የምንላቸው ነገሮች ካሉ ዛሬ በጌታ በኢየሱስ ስም አንድ ነገር ነው ምክሬ፣ አንድ ነገር ነው ፍላጎቴና ልመናዬ ጸሎቴ። እነሆ የበረታች የእግዚአብሔር እጅ በእናንተ ላይ ትሆን። የእግዚአብሔር እጅ ተያዛችሁ በኢየሱስ ስም። ያዘኝ ወደ አንተ ሮጣለሁ አለ። ያዘኝ አትተወኝ አለ። ሰባሪው ከእናንተ ፊት ሰብሮ ይውጣ በኢየሱስ ስም። መከተል ይሁን በጌታ በኢየሱስ ስም። ሰብሮ ከወጣ ሰብሮ በወጣበት በዛ እንሄዳለን። የበጎች እረኛ ከኋላ የሚሄድ አይደለም። የኛ የበጎች እረኛ የኛ አምላክ ከፊታችን የሚሄድ ነው። መከራውን ቀድሞ የሚራመድ፣ ይሄ ተራራውን ቀድሞ የሚጋፈጥ አምላክ አለን። በእኛ ፊት ተራራ አይቆምም በኢየሱስ ስም። ስለዚህ ወገኖቼ ሆይ ዛሬ ይህንን ትንቢታዊ ቃል ለእናንተ ያመጣሁት የሚያሻግር የእግዚአብሔር እጅ ብዬ ነው። መሻገር ያቃተ የመሰለ ሰው አለ ወገኔ ሆይ እግዚአብሔር ያሻግርሃል። እግዚአብሔር ያሻግርሻል። ሌላ መሻገሪያ ድልድያችን ነው። እግዚአብሔር መሻገሪያ ድልድይ ነው በኢየሱስም። በደረቅ ምድር የሚያሻግር አምላክ አለ። ቀይ ባህርን ከፈለና እስራኤልን የኪዳኑን ሕዝብ በደረቅ ምድር አሻገረ። በግብፃውያን ሰረገሎች፣ ፈረሰኞችና ሰራዊቱ ላይ ግን ውሃው ተከደነ ይላል። አንተ ግን ትሻገራለህ በሰላም። ክብር ለጌታ ይሁን። የእግዚአብሔር እጅ የያዛችሁ በኢየሱስ ስም በቤታችሁ የእግዚአብሔር እጅ ይምጣ። በህይወታችሁ ውስጥ የበረታ የእግዚአብሔር እጅ፣ እስራኤልን ከባርነት ያወጣ የበረታች ክንድ በእያንዳንዳችሁ ቤት እንድትገለጥ በኢየሱስ ስም። የሚቀጥለው ሳምንት ሌላ ሀሳብ ይዤ እመጣለሁ። ጌታ ኢየሱስ ዘመናችሁን ይባርክ። ይሄ ትንቢት ቃል እግዚአብሔር ይህን ቃል በቤታችሁ በታምራት ያጽናው። ብዙ ምስክርነቶች ከቤታችሁ ይሰሙ በኢየሱስ ስም። ተራራዎች ሁሉ ደልዳላ ይሁንላችሁ። ክብር ለጌታ ለአምላካችን ይሁን። የሚቀጥለው ሳምንት እመጣለሁ። እግዚአብሔር ይባርካችሁ።